ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ሰዎች ጤናማ ህይወት ለመምራት ማድረግ ያለባቸው ነገሮች ምንድን ናቸው? በዚህ ዝግጅት ወደ 7 የሚጠጉ ነጥቦችን አነሳለሁ። እነዚህ ሁል ጊዜ ቢደረጉ ሰዎች ጤናማ ህይወት ምድር ላይ ለመኖር እንዲሁም ደግሞ ለሌሎች ጤናማ የሆነ አስተሳሰብ እንዲኖራቸው ማድረግ ከሚችሏቸው ነገሮች መካከል ናቸው። ዝግጅቱን እንድትከታተሉ ጋብዛለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁን ቆዩ። የመጀመሪያው ሰዎች ጤናማ እንዲሆኑ ወይም ደግሞ ጤናማ ህይወት ምድር ላይ ለመምራት ከሚያስፈልጉ ነገሮች መካከል አመጋገብ አንዱና ዋነኛው ነው። አመጋገብ በነገራችን ላይ ጤናማ የምንለው ወይም ደግሞ balanced የሆነ diet ወይም ደግሞ የተመጣጠነ ምግብ መመገብ በጣም አስፈላጊ ነው። በተለይ ደግሞ በዚህ ጊዜ ወይም ደግሞ አሁን ባለንበት ጊዜ ብዙ ተላላፊ ያልሆኑ በሽታዎች ከአመጋገብ ጋር እንዲሁም ደግሞ ከሌሎች ችግሮች ጋር በተገናኘ የሚከሰቱ ናቸው። በተለይ ደግሞ እነዚህ የአመጋገብ ችግር ሲኖርብን በተለይ ስኳርነት ያላቸው ምግቦችን አብዝቶ መመገብ እንዲሁም ደግሞ ስኳርነት የካርቦሃይድሬት ይዘት ያላቸው ምግቦችን እንደዚሁ አብዝቶ መመገብ ለጤና ከፍተኛ የሆነ ጉዳት ያመጣል። የሰውነት ክብደት እንዲጨምር ያደርጋል። እንዲሁም ደግሞ ጤናማ ወዳልሆኑ የአስተሳሰብ ሁኔታዎች ወይም ደግሞ ወደ depression እና ድባቴ የመውሰድ ሁኔታ ሊከሰት ይችላል። ስለዚህ አንድ ሰው በአብዛኛው የፕሮቲን ምግቦችን መመገብ እንዲሁም ደግሞ የካርቦሃይድሬት እና እንዲሁም የ fat መጠን ይዘታቸው በጣም አናሳ የሆኑ ምግቦችን መመገብ እንዲሁም ደግሞ የፍራፍሬዎችና አትክልቶችን በአብዛኛው መመገብ ሰዎች ጤናማ ሆነው በረጅም ወይም ደግሞ ረጅም እድሜ ምድር ላይ እንዲኖሩ ከሚያደርጉ ነገሮች መካከል አንደኛው ነው። ሁለተኛው ደግሞ የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ እንደምናውቀው ሰዎች ማድረግ ካለባቸው ወይም ደግሞ ጤናማ ሕይወት ምድር ላይ እንዲኖሩ ማድረግ ካለባቸው ነገሮች መካከል ነው። የአካል ብቃት እንቅስቃሴ በጣም ብዙ ነው ፋይዳው። Physically ወይም ደግሞ ሰውነታችን እንዲጠናከር ያደርግልናል። ሰውነታችን አቋም ያማረ እንዲሆን ያደርጋል። እንዲሁም ደግሞ ከተለያዩ የጤና ችግሮች ራሳችን ይጠብቀናል። እንዲሁም ደግሞ ለእድሜ ወይም ደግሞ ጤናማ የሆነ እድሜ ምድር ላይ እንድንኖር ከሚያደርጉ ነገሮች መካከል የአካል ብቃት እንቅስቃሴ አንዱ ነው። ስለዚህ አንድ ሰው ወይም ደግሞ ጤናማ የምንለው ሰው በቀን ውስጥ የ30 ደቂቃ የአካል ብቃት እንቅስቃሴ እንዲሁም በሳምንት ውስጥ 3 ቀን፣ ይሄ ታዲያ በሳምንት ውስጥ ለ150 ደቂቃ የሚሆን የአካል ብቃት እንቅስቃሴዎችን ማድረግ ይችላል። እንዲሁም እድሜያቸው የገፉ እንዲሁም በተለያየ ምክንያት በብዛት የአካል ብቃት እንቅስቃሴን ማድረግ የማይችሉ ወይም ደግሞ የተቆጠበ የአካል ብቃት እንቅስቃሴ ማድረግ የሚችሉ ቀለል ያሉ የአካል ብቃት እንቅስቃሴዎችን በማድረግ ጤናማ የደም ፍሰት እንዲኖር እንዲሁም ደግሞ የተለያዩ የሰውነት ክፍላቸው በደንብ ውጤታማ ሆነው እንዲሰሩ በማገዝ ረጅም እድሜ መኖር ይችላሉ ማለት ነው። ሶስተኛው ደግሞ በቂ እንቅልፍ ማግኘት ነው። የእንቅልፍ በቂነት ወይም ደግሞ አንድ ሰው በቂ እንቅልፍ እያገኘ ነው የምንለው በእድሜው ይወሰናል። ነገር ግን በአብዛኛው ወጣቶች እንዲሁም ደግሞ በጉልምስና እድሜ ውስጥ ያሉ ሰዎች መተኛት ያለባቸው ሰዓት ከ7 ሰዓት እስከ 9 ሰዓት ተብሎ የተቀመጠ ቀመር አለ። ይሄ ታዲያ ሰውነታችን እንዲያርፍ እንዲሁም ራሱን detox እንዲያደርግ ወይም ደግሞ የተለያዩ ኬሚካሎችን ከሰውነታችን እንዲወገዱ በማድረግ የነርቫችን ስርዓት እንዲነቃቃና እንዲሁም memory ያችንን ወይም ደግሞ የማስታወስ ችሎታችንን እንድንጨምር ሰዎች በቂ እንቅልፍ ማግኘት ይኖርባቸዋል። እንዲሁም ደግሞ ከነርቭ ስርዓት ጋር የሚከሰቱ ህመሞችን ለማስወገድ በቂ እንቅልፍ ማግኘት በጣም ወሳኝነት አለው። እንዲሁም ደግሞ አንድ ሰው በቂ እንቅልፍ ካላገኘ ብዙ የሚከሰቱ የጤና ችግሮች አሉ። የልብ የጤና ችግር አንዱ ነው። እንዲሁም ደግሞ የሰውነት ክብደት መጨመር ወይም ደግሞ obesity የምንለው ሌላው ችግር ነው። ስለዚህ ከዚህ ችግር ጋር ወይም ደግሞ ከነዚህ ችግሮች ጋር አብሮ ተያይዞ የሚመጡ ሌሎች የጤና ችግሮች ይከሰታሉ ማለት ነው። አራተኛው ደግሞ ከሚዲያዎች መራቅ ነው። ከሚዲያዎች መራቅ ማለት በዓለማችን ላይ በአሁኑ ሰዓት በጣም በተለይ ደግሞ የዜና አውታሮች የተለያዩ ዜናዎችን ይነግሩናል። እነዚህ ታዲያ ሰውነታችን ላይ እንዲሁም ደግሞ የአንጎላችን የተለያዩ ሆርሞኖች ላይ ተጽዕኖ ያደርጋል። አስተማሪ የሆኑ፣ አዝናኝ የሆኑ እንዲሁም ደግሞ inspirational የሆኑ ወይም ደግሞ ሰዎች ራሳቸውን transform እንዲያደርጉ የሚያግዟቸው አይነት ቻናሎች እነዚህ በጣም አስፈላጊዎች ናቸው። ነገር ግን የተለያዩ social media ላይ የምናያቸው የዜና ሁኔታዎች ሰውነታችንን በተለያየ መልኩ ይጎዱናል። እነዚህን ታዲያ መራቅ ወይም ደግሞ እነዚህን ማስወገድ ጤናማ ህይወት ምድር ላይ እንድንኖር ወይም ደግሞ ረጅም እድሜ እንድንኖር ከሚያግዙን ነገሮች መካከል አንዱ ነው። ምክንያቱም ከነዚህ ዜናዎች ጋር ወይም ደግሞ ከምንሰማቸው ነገሮች ጋር በተያያዘ ሰውነታችን የሚያካሂዳቸው የተለያዩ physiologic ለውጦች አሉ። እነዚህ ለውጦች ታዲያ በጊዜ ሂደት ጤናማ ያልሆነ ወይም ደግሞ የጤና ችግር ሊያስከትሉ ይችላሉ። ስለዚህ እነዚህን በቀላሉ ማስወገድ ይቻላል ማለት ነው። አምስተኛው ደግሞ ጥሩ የሆኑ ጓደኞች እንዲኖሩን ማድረግ ወይም ደግሞ እንደዚህ አይነት ጥሩ የሆኑ ጓደኞች ካሉን ከነሱ ጋር ተጨማሪ ጊዜ ወይም ደግሞ ጥሩ ጊዜ ማሳለፍ ነው። በነገራችን ላይ ጓደኝነት ወይም ደግሞ እርስ በርስ ያለን ግንኙነት ጤናማ የአስተሳሰብ ሁኔታ እንዲሁም ደግሞ shape የተደረገ ወይም ደግሞ ጥሩ የሆነ አመለካከት እንዲኖረን በማድረግ ከፍተኛ የሆነ ሚና አለው።
ስለዚህ የአእምሮ እረፍት ይኖራል፣ ሰውነታችን ዘና ይላል፣ እንዲሁም ደግሞ የሀሳብ ከሰዎች ጋር ለውጥ ይኖራል። በተለይ ደግሞ በጣም positive የሆነ vibe ያላቸው ሰዎች በጣም ለእንደዚህ አይነት ውጤቶች በጣም ወሳኝነት አላቸው። እንዲሁም ደግሞ ከሌሎች ጓደኞቻችን ካልሆኑ ሰዎች ጋር ነገር ግን በአመለካከት እና በአስተሳሰብ ከኛ ጋር ከሚመሳሰሉ ሰዎች ጋር connect ማድረጉ በጣም ወሳኝነት አለው። እነዚህ የ hormonal ወይም ደግሞ ከሆርሞን ጋር የተያያዘ ፋይዳ አለው። እንዲሁም ደግሞ ለአእምሮ ጤና እንዲሁም ለአስተሳሰባችን ከፍተኛ የሆነ አስተዋጽኦ ያደርጋል። ስድስተኛው ደግሞ የምንወደውን ነገሮች ማድረግ ነው። በነገራችን ላይ ለምሳሌ ሰዎች በተለያየ መንገድ ህይወታቸውን ይገፋሉ ወይም ደግሞ በተለያየ መንገድ ይኖራሉ። ነገር ግን የሚወዷቸው ወይም ደግሞ ስለነዛ ጉዳዮች በጣም passionate የሆኑባቸው ጉዳዮች ይኖራሉ። እነዚህን ጉዳዮች ወይም ደግሞ እነዚህን ስራዎች መከወን ይችላሉ። ለምሳሌ አንድ ሰው መሳል የሚወድ ከሆነ ባለው ጊዜ ወይም ደግሞ ጊዜውን አመቻችቶ ስዕሉን መሳል፣ እንዲሁም ደግሞ photography ላይ ለምሳሌ interest ወይም ፍላጎት ያለው ሰው ደግሞ እነዚህን ስራዎች መስራት፣ እንዲሁም መዝሙሮችና ሙዚቃዎችን የሚያዳምጥ ሰውም ደግሞ እነዚህን ነገሮች በየቀኑ ማድረግ በጣም ወሳኝነት አላቸው። እነዚህ ጤናማ የሆነ ህይወት ሰው እንዲቀጥል ወይም ደግሞ ሰው ለአንድ ላለው ህይወት ወይም ደግሞ ያለው አመለካከት በጣም ብሩህ እንዲሆንና ለህይወት የተለየ ትርጉም እንዲሰጥ በማድረግ ሰዎች ረጅም እድሜ እንዲኖሩ፣ ጤናማ እድሜ እንዲኖሩ በማገዝ፣ እነዚህን ችግሮች በመቅረፍ ወይም ደግሞ ሌሎች የጤና ችግሮች እንዳይከሰቱ በማድረግ፣ እንዲሁም ደግሞ ከሰዎች ጋር ያለንን ጤናማ የሆነ ግንኙነት እንዳይረበሽ፣ እንዲሁም ደግሞ መልካም ግንኙነትን ከሰዎች ጋር ለመፍጠር ከሚያግዙ ነገሮች መካከል የምንወዳቸውን ነገሮች በየቀኑ መከወን ነው። ሰባተኛውና የመጨረሻው ደግሞ ለሰዎች መልካም ማሰብ ነው። በነገራችን ላይ ሰዎች ሲፈጠሩ መጥፎ ሆነው አይደለም የተፈጠሩት። Environment ወይም ደግሞ ከአካባቢያችን ላይ የተለያዩ የምንወርሳቸው ነገሮች አሉ። እነዚህ ለአእምሮ ጤናችን እንዲሁም ደግሞ ከሰውነታችን ጋር ወይም ደግሞ ከአእምሮ ጤና ጋር የሚከሰቱ ሌሎች የጤና ችግሮች እንዲሁም ደግሞ ከሆርሞን ጋር ቀጥታ የሆነ ግንኙነት አላቸው። በተለይ ደግሞ ለሰው ጥላቻ መኖር፣ ከራስ ጋር ስለ አንድ ስለምንጠላው ሰው ወይም ደግሞ ስለምንጠላው ነገር በተደጋጋሚ ማሰብ፣ መነጋገር፣ እነዚህ ነገሮች መጥፎ ስሜት እንዲኖረን ወይም ደግሞ መጥፎ ፍላጎት እንዲኖረን እዛ ሰው ላይ ያደርጋሉ። እንዲሁም ህይወታችን ላይ በጣም ከፍተኛ የሆነ ጫና ያደርሳሉ። በተለይ ጤናማ የሆነ ህይወት እንዳንገፋ እንዲሁም ሌሎች የጤና ችግሮች እንዲከሰቱብን በማድረግ ከፍተኛውን ድርሻ ከሚይዙ ጉዳዮች መካከል ናቸው። የዛሬውን ዝግጅቴን እንደወደዳችሁት ተስፋ አደርጋለሁ። እነዚህ ዛሬ የጠቀስናቸው ነገሮች ሰዎች ጤናማ ህይወት እንዲኖሩ ወይም ደግሞ ጥሩ ስሜት እየተሰማቸው ህይወትን እንዲገፉ እንዲሁም ለረጅም ዕድሜ በጤና ምድር ላይ ለመኖር ማድረግ ካለባቸው ነገሮች መካከል የተጠቀሱ ናቸው። ዝግጅቱን እንደወደዳችሁት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚህ ስጭንላችሁ ቀጥታ ለመመልከት የደወል ምልክቷን ብትጫኑ አዳዲስ ቪዲዮችን ስለቅ እንደዚሁ ቀጥታ ይደርሳችኋል። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።